ላለፉት 53 ዓመታት ሶሪያን የሙጥኝ ብሎ የነበረው የአባትና ልጅ አገዛዝ መገርሰሱን ተከትሎ በቀጠናው በርካታ ክስተቶች እየተስተዋሉ ይገኛሉ። የእስራኤል ጦር ሶሪያን በተመለከተ አዲስ ትዕዛዝ ተሰጥቶታል። አሜሪካም በሶሪያ ውስጥ የሚገኙ ከ75 የሚልቁ ኢላማዎች ላይ ያነጣጠረ ጥቃት መፈጸሟን አስታውቃለች። ከ1971 ጀምሮ ለ29 ዓመታት ያህል በሐፊዝ አልአሳድ፣ ከ2000 ጀምሮ ደግሞ በልጃቸው በሽር አልአሳድ ፊት አውራሪነት ስትዘወር የቆየችው ሶሪያ የአልአሳድን ቤተሰብ አገዛዝ ገርስሳ ጥላለች። በሽር አልአሳድ ከግምት ባልራቀ መልኩ ሀገራቸውን ጥለው ወደ ሩሲያ ኮብልለዋል። ከሀገሪቱ ሰሜን ምዕራብ አቅጣጫ የተነሱት አማጺ ቡድኖች ወደ ርዕሰ መዲናዋ ደማስቆ መትመማቸውን ቀጥለዋል። ባለፉት 13 ዓመታት በእርስ በርስ ጦርነት ስትናጥ በከረመችው ሀገራቸው ተስፋ ቆርጠው የተሰደዱ ሶሪያውያን ልባቸው ወደ ቀያቸው ማማተር ጀምሯል። በሀገር ቤት ሆነው የአልአሳድን መኮብለል፣ የአማጺ ቡድኑን ድል በዓይናቸው የተመለከቱ ሶሪያውያንም አደባባዮችን አጥለቅልቀዋል። የበሽር አልአሳድ ወዳጅና ደጀኖች ሲያዝኑ፣ እስራኤልን የመሳሰሉ ሀገራት ደግሞ ደስታቸውን ገልጸዋል። ለወትሮም ትርምስ የማያጣው መካከለኛው ምስራቅ ቀጠና ሀያት ታህሪር አልሻም የተሰኘው አማጺ ቡድን በከፈተው ጠንከር ያለ ጥቃት ሳቢያ ጋዳፊን የመሳሰሉ መሪዎችን ሕይወት ከቀጠፈውና ሌሎች የሀገራት መሪዎችን ከስልጣን ከፈነቀለው የጸደይ አብዮት የተረፉትን በሽር አልአሳድን አስወግዶ ሶሪያን መቆጣጠር እንዲችል ሆኗል። ይህን ተከትሎ ታዲያ እስራኤል ጦሯን ወደ ድንበር እንዲጠጋ ትዕዛዝ አስተላልፋለች። መከላከያ ሚኒስትራቸውን ኢዝራኤል ካትስን አስከትለው ወደ ስፍራው ያቀኑት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህ ቀን ለመካከለኛው ምስራቅ ታሪካዊ ቀን ነው ያሉ ሲሆን፣ በደማስቆ የነበረው አምባገነናዊው የአሳድ አገዛዝ መገርሰስ ትልቅ ዕድል ይዞ የሚመጣ ነው ብለዋል። እስራኤል በሂዝቦላህና ኢራን ላይ የወሰደችው እርምጃ ለበሽር አልአሳድ አገዛዝ መገርሰስ አስተዋጽኦ እንዳለው የገለጹት ጠቅላይ ሚኒስትሩ፣ የአልአሳድ መንግስት መፍረስ ዕድል የመሆኑን ያህል ስጋት ሊሆን የሚችልባቸው ሁኔታዎች ሊፈጠሩ እንደሚችሉም ከመናገር አልተቆጠቡም። በተለይም እንደ ጎርጎሮሳውያኑ የዘመን ቀመር 1974 ሁለቱ ሀገራት ፈጽመውት የነበረው ስምምነት ከአልአሳድ መንግስት ጋር አብሮ መፍረሱን ተከትሎ በድንበራችን አቅራቢያ ሌላ ኃይል እንዲደራጅ ስለማንፈልግ ጦራችን አካባቢውን እንዲቆጣጠር ትዕዛዝ ሰጥተናል ብለዋል።
ላለፉት 50 ዓመታት የዘለቀው ስምምነት ትላንት ማታ ፈርሷል። የሶሪያ ጦር ከነበረበት ስፍራ ለቆ ወጥቷል። በዚህም ከድንበራችን አቅራቢያ ታጣቂ ኃይል እንዳይደራጅ ጦራችን ስፍራውን እንዲቆጣጠር ትዕዛዝ አስተላልፈናል። ይህም ራሳችንን ለመከላከል የሚያስችለንን ስፍራ በጊዜያዊነት ለመያዝ ነው። ምቹ አደረጃጀት እስኪፈጠር ድረስ ነው።
ዮም ኪፑር እየተባለ ከሚጠራው የአረብ እስራኤል ጦርነት ማብቃት በኋላ በእስራኤልና በሐፊዝ አልአሳድ መንግስት በኩል የተደረሰው የ1974ቱ ስምምነት በሁለቱ ሀገራት ድንበር መካከል ከጦር ሰራዊት ነፃ የሆነ ቀጠና ለመተው የተስማሙበት ነበር። ይህን ቀጠና ነው የእስራኤል ጦር እንዲቆጣጠር ትዕዛዝ የተሰጠው ተብሏል። ጦሩ ሶሪያን እጅግ ተጠግቶ የሚቆየው አመቺ አደረጃጀቶች እስኪፈጠሩ ድረስ ነው የሚሉት ኔታንያሁ፣ ከሀገራቸው ጋር ሰላማዊ ግንኙነት ለመፍጠር ላሰበ ማንኛውም አካል የሰላም እጃችንን እንዘረጋለን ብለዋል። ከዚህ በተቃራኒ የሚሆን ከሆነ ግን እስራኤልን ለመጠበቅ ማንኛውንም ነገር እናደርጋለን ሲሉ ተደምጠዋል።
ኩርዶችም ሆኑ ክርስቲያኖች፣ ድሩዞችም ሆኑ ሙስሊሞች ከድንበራችን ውጭ በሶሪያ ለሚገኙና ከእስራኤል ጋር በሰላም ለመኖር ለሚሹ በሙሉ የሰላም እጃችንን እንዘረጋለን። ሁነቶቹን በጥንቃቄ እየተከታተልን እንገኛለን። በሶሪያ አዲስ ከመጡት ኃይሎች ጋር ጎረቤታዊና ሰላማዊ ግንኙነት መፍጠር የሚቻል ከሆነ ደስታችን ነው። ያ የማይሆን ከሆነ ደግሞ ሀገር እስራኤልን ለመከላከልና ድንበሯን ለመጠበቅ ሁሉንም ነገር እናደርጋለን።
በሌላ በኩል አይኤስአይኤስ ይህን አጋጣሚ ተጠቅሞ ሊደራጅ ይችላል ያለችው አሜሪካ ቡድኑን ኢላማ ያደረጉ ከ75 የሚልቁ የአየር ጥቃቶችን እንደፈጸመች አስታውቃለች። የአይኤስ መሪዎች ካምፖችና ማዘዣ ጣቢያዎች ላይ ያነጣጠረ ጥቃት መሆኑን ያስታወቀው የአሜሪካ ማዕከላዊ ኮማንድ ታጣቂ ኃይሎቹ የአልአሳድ መንግስት መፍረሱን እንደ መልካም አጋጣሚ እንዳይጠቀሙ በማለም ነው ብሏል። ይህን አጋጣሚ ተጠቅሞ አይሲስ ዳግም እንዲደራጅ አንፈቅድለትም ያሉት የኮማንዶ አዛዥ ጀነራል ማይክል ኤሪክ ኩሪላ በሶሪያ የሚገኙ ሁሉም ተቋማት ከቡድኑ ጋር በአጋርነት ለመስራትም ሆነ ለመደገፍ ቢሞክሩ ተጠያቂ እንደምናደርጋቸው ሊያውቁ ይገባል ሲሉ ማስጠንቀቂያ አስተላልፈዋል። የጸደይ አብዮትን ተከትሎ የዛሬ 13 ዓመት በሶሪያ የተቀሰቀሰው የእርስ በርስ ጦርነት በርካታ ትጥቅ አንጋች ቡድኖች በሀገሪቱ እንዲፈለፈሉና ሀያላን ሀገራት በእጅ አዙር የሚፋለሙባት የጦር አውድማ ለመሆን ችላለች። በአቡ መሐመድ አልጃውላኒ የሚመራው ጦር በበሽር አልአሳድ ጦር ላይ የተቀዳጀውን ድል ተከትሎ ታዲያ በሀገሪቱና በቀጠናው ተስፋም ስጋትም መነሳት ጀምረዋል። ለ53 ዓመታት የሀገሪቱን መንበረ ስልጣን የሙጥኝ ብሎ የነበረው የአባት ሐፊዝ አልአሳድና ልጃቸው በሽር አልአሳድ አገዛዝ መገርሰስ ከ500 ሺህ በላይ ሶሪያውያን ያለቁበትን፣ በሚሊዮኖች የሚቆጠሩት ደግሞ ቀያቸውን ለቀው የተሰደዱበትን፣ ታሪክ ጠገቧ ሶሪያ የጦር አውድማ ሆና በርካታ ቅርሶቿን እንድታጣ የተገደደችበትን ያለፉት 13 ዓመታት የጨለማ ዘመን የሚቋጭ እንደሆነ ይነሳል። በሌላ በኩል በሀገሪቱ ቁጥራቸው የበዛው ታጣቂ ኃይሎች የአገዛዙን መገርሰስ ተከትሎ የስልጣን ቅርምት ውስጥ የሚገቡ ከሆነ ሶሪያን ከድጡ ወደ ማጡ የሚያስገባት ይሆናል የሚል ስጋት ያላቸው አካላትም ቁጥራቸው ቀላል አይደለም። ከዚህ ጋር በተያያዘ የስልጣን ዘመናቸውን በመቋጨት ላይ የሚገኙት ፕሬዝዳንት ጆ ባይደን በቴሌቪዥን በተላለፈ መልእክታቸው ልክ እንደ ኔታንያሁ ሁሉ የአልአሳድ አገዛዝ መገርሰስ ታሪካዊ ዕድልና አደጋ ሊኖረው የሚችል ነው ብለዋል። የሀያት ታህሪር አልሻም ድል ለዓመታት የማቀቁ ሶሪያውያን ዜጎች ለሚኮሩባት ሀገራቸው የተሻለ የወደፊት ዕድል ይዞ የሚመጣ ነው ብለዋል። በሌላ በኩል በቀጣይ ምን ይሆናል ወደሚለው ጥያቄ ከተመለስን ደግሞ አደጋዎችና በሚፈጠረው ነገር እርግጠኛ የማንሆንባቸው ነገሮች አሉ የሚሉት ባይደን ይህን አደጋ ለመከላከል በሶሪያ ውስጥ ከሚገኙ ባለድርሻ አካላትና ሌሎች አጋሮቿ ጋር አሜሪካ ትሰራለች ብለዋል። የበሽር አልአሳድ ዋነኛ ደጋፊ ናቸው የሚባሉት ኢራን፣ ሩሲያና ሂዝቦላ ወደ ስልጣን በመጡበት ወቅት ከነበሩበት ቁመና ይልቅ አሁን ላይ መዳከማቸውን የገለጹት ባይደን ለአማጽያኑ ድል አስተዋጽኦ እንዳበረከቱ በተዘዋዋሪም ቢሆን ጠቆም አድርገዋል። አሌፖ፣ ሃማ፣ ሆምስና ርዕሰ መዲናዋን ደማስቆን የመሳሰሉ የሀገሪቱን አበይት ከተሞች ከአንድ ሳምንት ባነሰ ጊዜ መቆጣጠር የቻለውን አማጺ ቡድን እየመሩ የሚገኙት አቡ መሐመድ አልጃውላኒ በበኩላቸው የማንንም እርዳታ እንደማይሹ ተናግረዋል። መሪው 1300 ዓመታትን እንዳስቆጠረ በሚነገርለት በደማስቆ የሚገኝ መስጊድ ውስጥ ባደረጉት ንግግር በራሳችን ሀብቶችና ጥረቶች ላይ ብቻ እንመረኮዛለን ብለዋል።
ما استعنا بأحد ولا دعمنا أحد.
እኛ የማንንም እርዳታና ድጋፍ አንፈልግም። ይልቁንም ሙሉ በሙሉ በራሳችን ሀብቶችና ጥረቶች ላይ እንመረኮዛለን እንጂ። በፈጣሪ ጸጋ በ11 ቀናት ውስጥ ሶሪያን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ነጻ ወጥታለች። እኛ የ13 ዓመታት ሰቆቃ በደል ሲለወጥ በዓይናችን ተመልክተናል። አምላክ ይመስገን።
13 عاما تتعافى من خلال هذا النصر العظيم.
አሁን ላይ አዲስ የመንግስት ስርዓት እስኪዋቀርና የአልአሳድ ቤተሰብ ከግማሽ ክፍለ ዘመን በላይ ተንፈላሶበት በነበረው መንበረ ስልጣን ላይ የሚቀመጠው እስኪታወቅና የስልጣን ርክክብ እስኪደረግ ድረስ ጠቅላይ ሚኒስትር ሞሐመድ ጋዚ አልጃላሊ የመንግስት ተቋማትን እየመሩ ይቆያሉ ተብሏል። ለ24 ዓመታት ሶሪያን በፕሬዝዳንትነት ሲመሩ የነበሩት በሽር አልአሳድ በበኩላቸው ቤተሰቦቻቸውን ጠቅልለው ወደ ሩሲያ መግባታቸውን ታስ የተሰኘው የሀገሪቱ የዜና ምንጭ ትላንት ማሳወቁ ይታወሳል። በዚህም ባለፉት የእርስ በርስ ጦርነት ጊዜያት የቀድሞ ፕሬዝዳንት ቀኝ እጅ በመሆን ስትደግፋቸው የነበረችው የፑቲኑ ሀገር ሩሲያ ጥገኝነት እንደምትሰጣቸውም ተነግሯል። አልአሳድን ሽሽት በዓለም ዙሪያ እንደ ጨው የተበተኑ ሶሪያውያን ግን አልአሳድ ሲሸሹ እነሱ ደግሞ በተራቸው ወደ ሀገራቸው ለመመለስ ተስፋን ሰንቀዋል።